ወፍሬሁሰ ለመንፈስ ቅዱስ ምጽዋት ወሕይወት ይላል። የመንፈስ ቅዱስ ፍሬ ቸርነትና በጎነት እንደሆነ ሐዋርያው ቅዱስ ጳውሎስ ለዛሬው ይህንን ትምህርት መርጦልናል። የመንፈስ ቅዱስ ፍሬዎች የሚባሉ 9 ናቸው። ነገር ግን ተመሳሳይ የሆኑትን በጥቅል ለማየት ስለምንሞክር ቸርነትና በጎነት የሚመሳሰሉ ናቸው። የትምህርታችን ዓላማው ቸርነትና በጎነት የሰውነትና የክርስትና ሃይማኖት መገለጫ መሆናቸውን ማመልከት ነው። የሰውነትና የክርስትና ሃይማኖት መገለጫ መሆናቸውን ማመልከት ነው። በጎነትና ቸርነት የአንድ ሰው የሕይወት መገለጫው ነው። ጠባያችን የሚቀረጸው በእምነት ነው። እምነታችንን የሚመራው መንፈስ ቅዱስ ነው። በጎነትና ቸርነት ደግሞ የመንፈስ ቅዱስ ፍሬዎች ናቸው። ቸርነትና በጎነት ትርጉማቸው ምንድን ነው ስንል የመጀመሪያው ቸርነት ለሌሎች ሰዎች ሊኖረን የሚገባ ሁኔታ ሲሆን፣ በጎነት ደግሞ ቸርነታችንን የምንገልጽበት ቃልና ስራ ነው። በደንብ እንድናስተውል እደግመዋለሁ። ቸርነት ለሌሎች ሰዎች ሊኖረን የሚገባ ሁኔታ ሲሆን፣ በጎነት ደግሞ ቸርነታችንን የምንገልጽበት ቃልና ስራ ነው። በጎነት የእግዚአብሔር ባህሪውና ቸርነቱ የሚገለጥበት መንገድ ነው። የእግዚአብሔር ቸርነት በሰው ሁኔታ በሙላት ሲገለጥ በጎነት እንለዋለን። መጽሐፍ ቅዱስ ስለ በጎነት የሚለን ምንድን ነው? ቸርነት ወይም በጎነት የእግዚአብሔር ባህሪ መገለጫ እንደሆነ ስጦታውም ከእርሱ እንደሆነ ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 1 ቁጥር 7፣ እደግመዋለሁ፣ ያዕቆብ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ካለ በኋላ እነርሱም ከብርሃናት አባት ይወርዳሉ። የብርሃናት አባት ደግሞ እግዚአብሔር ነው። በጎ ስጦታ ሁሉ ፍጹም በረከት ከላይ ናቸው፣ ከምድር አይደለም። አድራሻውን ጭምር ነው የሚናገረው። የበጎ ስጦታ አድራሻ፣ የፍጹም በረከት አድራሻ ከላይ ከሰማይ እንደሆነና በሰማይ ያለው ደግሞ ሰጪው የብርሃናት አባት እግዚአብሔር መሆኑን ሐዋርያው ቅዱስ ያዕቆብ በመልእክቱ ይነግረናል። የሚገርመው ንጉሥ ዳዊት አያይዞ ያ በጎ ስጦታ ፍጹም በረከት ከላይ እንደሆነ እሱም ከብርሃናት አባት እንደሚወርድ ሲናገር ንጉሥ ዳዊት ደግሞ የእግዚአብሔር ቸርነት ምድርን መላች አለ። ከላይ ያለው ወደ ስለወረደ ወደ ምድር ስለወረደ የእግዚአብሔር ቸርነት። ለዚሁ ነው ዳዊት ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን መላች። መዝሙር 32 ወይም 33 ቁጥር 5 ላይ የእግዚአብሔር ቸርነት ምድርን መላች ብሎ ይነግረናል። ቅዱስ ጳውሎስም መዳናችን የተፈጸመው፣ አስቡ፣ መዳናችን የተፈጸመው በቸርነቱና በበጎነቱ እንደሆነ ሲያስተምር እንዲህ ይላል። ቲቶ ምዕራፍ 3 ቁጥር 4፣ እደግመዋለሁ። ቲቶ ምዕራፍ 3 ቁጥር 4። የምትጽፉ ሰዎች ያላችሁ ስለሚመስለኝ ነው የምደግመው። የመድኃኒታችን ይላል የእግዚአብሔር ቸርነቱና ሰውን መውደዱ በተገለጠ ጊዜ በአዲስ ልደት በመታደስና በመንፈስ ቅዱስ አዳነን እንጂ እኛ ስላደረግነው በጽድቅ ስላለው ስራ አይደለም። የዳነው በቸርነቱና ከእርሱ በጎነት የተነሳ ነው። የእኛ ጽድቅ እንኳን በእግዚአብሔር ፊት በሰው ፊት አያቆመንም። የእኛ ስራ እንኳን በሕያው አምላክ ፊት በምድር ባሉት ባለስልጣናት ፊት እንኳን አያቆመንም። ስለዚህ ማንም በስራው እንዳይመካ ይላል ቅዱስ ጳውሎስ። በምኑ እንዳይመካ? በምኑ እንዳይመካ? በስራው እንዳይመካ። ሕጉን ጠብቄያለሁ ብሎ እንዳይመካ፣ የተራበ አብልቻለሁ ብሎ እንዳይመካ፣ የታረዘ አልብሻለሁ ብሎ እንዳይመካ። የእሱ ስራው ዛሬ ጽድቅ ቢሰራ ከጥቂት ደቂቃዎች በኋላ የኩነኔ ስራ የሚስማሙት ሰውነት ስላለው ኃጢአት ስለሚሰራ፣ ስለዚህ የዳነው የቆምነው ከቸርነቱ የተነሳ እንደሆነ ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለቲቶ በላከው መልእክቱ ይነግረናል። ዛሬ እንደገና ያየነው ይችን ቀን እንደገና ያየነው ለንስሐ እንኳን ዘመን የተጨመረልን በቸርነቱ እንደሆነ ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ላይ አጥብቆ ይነግረናል። እንዲህ የሚል ቃል አለ። ሮሜ ምዕራፍ 2 ቁጥር 7 ላይ ወይስ ይላል የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ሥራ ያስረክበዋል። አሁን በዕድሜያችን ላይ ዕድሜ የሚጨምረው የማን ቸርነት ነው? የሚገርመው እንኳን ቀን፣ ዓመት፣ ወራት አይደለም፣ ሰዓታት በሰከንድ በደቂቃዎች እየተለኩ በሕይወታችን ላይ የሚጨመሩት ከማን የተነሳ ነው? ከእግዚአብሔር ቸርነት የተነሳ ነው። ለዚሁ ነው በቅዳሴያችን ላይ አምላካችን ሆይ እንደ ቸርነት ነው እንጂ አቤት እንደ በደላችን አይሁን እያልን የምንጸልየው። በጎነት ወይም ቸርነት የሚሰጠን ጥቅም ምንድን ነው? በዚህ ሀገር ቋንቋ voluntary ይባላል። ቅድም መነሻ ላይ ትዝ ይላችሁ እንደሆነ የትምህርታችን መሰረታዊ ዓላማው ምንድን ነው ብያችኋለሁ። በጎነት ወይም ቸርነት የሰውነትና የክርስትና ሃይማኖት ነው ያልኳችሁ። መጀመሪያ ሰውነት ይቀድማል። ሰውን በሰውነቱ አሁን እዚህ ሀገር ያሉ ሰዎች እንደውም ባህል አድርገውታል አይደለ? ይህን በጎ ስራ የበጎ ስራ ተባባሪ voluntary ስራ እዚህ ሀገር newcomers ሆኖ ሰው ሲመጣ መጀመሪያ የሚማረው ራሱ ስለዚሁ ስራ ነው። ስለዚህ ስራ ነው። በጎነት ያለ ክፍያ እንዲሁ በነፃ ለሰው የሚደረግ። አይ እነዚህ ሰዎች በዚህ በአቋራጭ ቀደሙን እንጂ እኮ ይህንን ስራ የሰራው የሰማይ አምላክ እግዚአብሔር ነው። ስሙ ይክበር ይመስገን። እኛ ግን ለሁሉም ነገር እጅ ይበላናል፣ ያሳክከናል። በጎ እንዲህ በነፃ መስራት አይቻልም። ብዙ ሰው ነው የምላችሁ። እናንተ በቤተ ክርስቲያን ባለው አገልግሎት በዚህ በማህበራዊ በ community ም እንደምታደርጉ ተስፋ አደርጋለሁ። ነገር ግን ስራ ዋጋ እነዚህ ሰዎች ከማንም ዋጋ ጠብቀው አይደለም። የዚህ ሀገር ሰዎች ነጮቹ በጎ ስራ ሲሰሩ ወይም ኢትዮጵያ ውስጥ ያሉትን የተራቡትን ሰዎች እንመግባለን ብለው ገንዘብ አዋጥተው ሲልኩ እንጸድቃለን ብለው አይደለም። የሚሰጣቸው ደስታ አለ። በ voluntary ስራ ውስጥ የሚገኙ ጥቅሞችን ሲናገሩ ሰምታችኋል። በጎ በሚሰራው በነፃ የበጎ አድራጎት ሩጫዎች ላይ የምናደርገው ነገር ላይ በሀገራችን ደስ የሚሉ አሉ። በማህበራት የተደራጁ በጎ አድራጊዎች አሉ። በግል የሚንቀሳቀሱ በጎ አድራጊዎች አሉ። ለሀገር ለወገን ይጠቅማል ብለው የሚሰሩ በጎ አድራጊዎች አሉ። በጎነት ወይም ቸርነት ምንድን ነው የሚሰጣችሁ ተብለው ሲጠየቁ ብዙ ነገሮችን ያነሳሉ። እኔ ግን ሶስቱን ላንሳ። የአእምሮ ጤናና ደስታን ይፈጥርልናል ይላሉ። እውነት ውሸት? ሰው የአእምሮ ጤና በዚህ መንገድ የሚገኝ ከሆነ ለምን በጎ አያደርግም? እነዚህ እግዚአብሔርን ማዕከል ባላደረገ ግን ሰውነትን ሚዛናቸው ምንድን ነው? ሰውነት ነው። የእኛ ሚዛን ከሰውነት አልፎ እግዚአብሔር ነው። አይታችኋል? የበጎ ነገር። ስለዚህ እነዚህ ሚዛናቸው ሰውነት ነው። ስለዚህ በጎ ነገር ሲያደርጉ የአእምሮ ጤናና ደስታን ይፈጥራል ብለው፣ ሁለተኛ ማህበራዊ ህይወትን ያስተሳስራል። የተለያዩ ባህል ያላቸውን ሰዎች አንድ ላይ እንዲነጋገሩ እንዲግባቡ ያደርጋል። ሶስተኛው የስራ እድሎችን ይከፍታል። ይሄ በጎ ስራን በሰውነት ልክ የጀመሩ ሰዎች የሚሰሩት ስራ ነው። እንደ መጽሐፍ ቅዱስ የሚሰጠን ጥቅም ምንድን ነው? ክርስቲያን ከዚህ ነው የሚነሳው። እንደ እግዚአብሔር ቃል የመጀመሪያው በጎ ስራ በመስራታችን እግዚአብሔር በእኛ ይከብራል። እስቲ በሉ፣ እግዚአብሔር በማን ይከብራል? በእኛ ይከብራል። ማቴዎስ ምዕራፍ 5 ቁጥር 16 ላይ ይላል፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ ወይም መልካም ስራችሁ እንዲሁ በሰው ፊት ምን ይበል? ይብራ። ይብራ። በጎ ነገር የምናደርገው፣ ቸር የምንሰራው፣ የቸርነትን ስራ የምንሰራው ከዚህ በመነሳት ነው። እግዚአብሔር በእኛ እንዲከብር እግዚአብሔር የክብሩ መገለጫዎቹ ስላደረገ ስሙ ለዘላለም የተመሰገነ ይሁን። የክብሩ መገለጫዎች፣ አቤት የእሷ ክርስትና እንዴት ደስ ይላል! አቤት የእሱ እምነት ሃይማኖት እንዴት ደስ ይላል! አይታችኋል። በእኛ ስራ ማን ነው የሚመሰገነው ማለት ነው? እግዚአብሔር። እዚህ ሀገር ሰውየውን ነው የሚያመሰግኑት በበጎ ስራው። እኛ ደግሞ ሰውየውን ከሰውየው ጀርባ ሆኖ ጤናን ሰጥቶት፣ ሕይወትን ሰጥቶት፣ ሀብትን ሰጥቶት፣ ንብረትን ሰጥቶት እንዲሰራ፣ እንዲለግስ፣ ለሌላው እንዲተርፍ ያደረገው ማንን እናመሰግናለን? እግዚአብሔር እናመሰግነዋለን። ሁለተኛው እንደ እግዚአብሔር ቃል የሚሰጠን ጥቅም ደስታና ሰላም የተመላ ሕይወት ይኖረናል። በደንብ አስተውሉ። የመጀመሪያው እግዚአብሔር በእኛ ይከብራል። ሁለተኛው ደስታና ሰላም የተመላ ሕይወት ይኖረናል። ለዚሁም መረጃችን መጽሐፍ ቅዱስ ነው። ሮሜ ምዕራፍ 2 ቁጥር 10 ላይ ነገር ግን አለ በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላም ይሆንላቸዋል። ምን ይሆንላቸዋል? ሰላምም ይሆንላቸዋል። የተነሳ ነው ምን ብለን ነው? ደስታ ሰላምን የተመላ ሕይወት ይኖረናል። ስለዚህ በጎ ለሚያደርጉ ሰዎች ምስጋና thank you ይገባቸዋል። ይህንም ቤተ መቅደስ ደግመው ለሰሩ፣ ለዚህ ቤተ መቅደስ ገንዘባቸውን፣ ሀብታቸውን፣ ንብረታቸውን ያዋሉ ሰዎች በጎ ምስጋና ይገባቸዋል። ክብርና ምስጋና ይገባቸዋል። ምክንያቱም በጎ ለሚያደርጉ ሰዎች ምስጋናና ክብር ሰላምም ይገባቸዋል ስላለ እግዚአብሔር ሰላሙን ለሁላችን ይስጠን። እንደ መጽሐፍ ቅዱስ ቸርነትና በጎነት የሚሰጠን ጥቅም ሶስተኛው የሰውን አእምሮ ለክርስቶስ ይማርካል። እንዴት ደስ ይላል! የማንን አእምሮ? ቅድም እንዳልኩ የሰውን አእምሮ ለክርስቶስ ይማርካል። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 7፣ ፊልጵስዩስ 4:7 ላይ እንዲህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ካለ በኋላ በቀረውስ አለ ወንድሞቼ እውነት የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። አያችሁ፣ አእምሯችሁ ሁሉ ይማረካል። በጎ ስናደርግ በጎ ያደረገልን እግዚአብሔር እናስበዋለን። አያችሁ፣ አእምሯችሁ ሁሉ ለእሱ የተሰጠ ነው። ስለዚህ በጎ በማድረግ እንደ ክርስቲያኖች ብዙ ጥቅም አለው። አራተኛውና የመጨረሻው በጎ ማድረግ በመጨረሻም ሽልማት አለው። ከማን? ከብርሃናት አባት ከእግዚአብሔር፣ የበጎና የቸርነት ምንጭ ከሆነው ከአምላካችን። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ክብር ምስጋና ለስሙ ይሁን። የማይጠፋ ክብርና ምን የዘላለም ሕይወት ይሰጣቸዋል። ስለዚህ ለበጎ ስራ እንትጋ፣ ለበጎ አገልግሎት እንሩጥ። እግዚአብሔር የሚከብርበት ከሆነ በአጠቃላይ ቸርነትና በጎነት የተጠራንበት አንዱ ዓላማ እንደሆነ ቅዱሳት መጻሕፍት በመተባበር ይመሰክራሉ። የመጨረሻ ጥቅስ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ የሚል ቃል አለ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ እነማን? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ፣ የጠራን አምላክ ስሙ ይክበር ይመስገን። እናንተ ግን አለ እኮ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ደስ አይልም? እግዚአብሔር እንዲህ አለና እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ፣ ከጨለማ ወደ ብርሃን አይደለም፣ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ ነው። የማንን በጎነት? የእርሱን በጎነት፣ የአምላካችንን በጎነት፣ ቸርነት፣ ምሕረት በምናደርገው ነገር ሊቁ ቅዱስ ዮሐንስ አፈወርቅ እግዚአብሔር ላንተ ሀብትን የሚሰጥህ ለሌሎቹ ቸርነት እንድታደርግ ነው። እግዚአብሔር ላንቺ ገንዘብ የሚሰጥሽ ለሌሎቹ ቸርነትን፣ በጎነትን እንድናደርግ ነው። እንደውም በሌላ አገላለጽ ምን አለ ሊቁ ቅዱስ ዮሐንስ አፈወርቅ የመጽሐፈ ምሳሌ ሐሳብ አንስቶ ለድሃ መስጠት ለእግዚአብሔር ማበደር ነው ይላል ጠቢቡ ሶሎሞን። ይህንን አንቀጽ ሲተረጉመው እንዴት ነው ለድሃ መስጠት ለእግዚአብሔር ማበደር ነው? የሚገርም ነው። እናንተ ለተቸገረ መስጠት ለማን ማበደር ነው? የሚገርም ነው። ራስ ቀምጡ እግዚአብሔር ጋር ግድ የላችሁ። የማይጠፋ ሀብት እኮ ነው። ለዘላለም የሚኖር ጸጋ እኮ ነው። ሰው የማይነጥቀው በፍጹም በእግዚአብሔር መንግሥትና በቸርነቱ ግዛት የሚቀመጥልን በጎ ነገር ነው አለና እግዚአብሔር ለእያንዳንዳችን ላንተ ገንዘብ ሲሰጥ አጠገብ ያለውን ድሃውን እንድታየው ነው። ለድሃው ስትሰጥ ግን የድሃው ፊት አትየው፣ ያፍራልና። የሚገርም ነው የእግዚአብሔር ቃል። ለድሃ ስትሰጥ ብዙ ጊዜ በሕይወታችን ውስጥ ለድሃ መስጠት ለእግዚአብሔር ማበደር ነው ካል ስንሰጥ የድሃውን ፊት አትይ እንዳያፍር በምትሰጠው ስጦታ። የሚገርም ነው። እግዚአብሔር ምን ሰጠውን ሰውየውንም እንዳናየው ጭምር እኮ ነው። ስጡ ነው። እግዚአብሔር መች እኛን አይቶ የእኛን መልክ፣ የእኛን እውቀት፣ የእኛን ቅድስና መዝኖ ነው ያዳነን ወይስ እንዲሁ ነው? እንዲሁ። የእግዚአብሔር ምሕረቱ ቸርነቱ እነዚህን ይመስሉ ናቸውና የመጨረሻው ጥቅስ ኤፌሶን ምዕራፍ 2 ቁጥር 6 እስከ 7፣ ኤፌሶን 2 6 እስከ 7 እንዲህ ይላል፣ በሚመጡ ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት። ተመልከቱ። በሚመጡ ዘመናት በክርስቶስ ኢየሱስ ለኛ ባለው ምን ቸርነት ከሁሉ የሚበልጠው የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ካለ በኋላ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ክብር ምስጋና ለስሙ ይሁን። ከእርሱ ጋር አስቀመጠን። እንኳን ከእርሱ ጋር ከባለሟሎቹ ከቅዱሳን ጋር የሚያስቀምጠን መልካም ነገር አለ። ግን ያስቀመጠን ከማን ጋር ነው? ከእርሱ ጋር። ክብር ምስጋና ለስሙ ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ በአጠቃላይ ክርስቲያኖች አማኞች በሕይወታቸው ዘመን ሌሎቹ ጽድቅ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚለው የሰውነት ልክ ነው። እየሰማችሁ ነው። የሰውነት ልክ ነው። ጽድቅ ቢኖርም ባይኖርም ሌሎቹ የሚሰሩት በጎ የሚያደርጉት እዚህ ሚዛን ላይ ነው። አማኞች ደግሞ ዋጋችን በሰማይ ታላቅ ስለሆነ ሽልማት ስለሚሰጠን በምድር በረከት በሰማይ ክብርና የዘላለም ሕይወት ያ ይጠብቀናልና ለዚያ በጎነትን ቸርነትን ገንዘብ አድርገን አምላካችን እግዚአብሔር በዳግም ምጽአቱ በክብር ሲመጣ ለእያንዳንዳችን የሚያስረክበን አክሊል አለ። አክሊሉን ከምንቀበልበት መንገዶች አንደኛው በጎነትና ቸርነት ነው። ይህንን በሕይወታችን በእምነታችን እያፈራን እስከ መጨረሻው ቅታ ድረስ በሃይማኖት ጸንተን በምግባር ቀንተን መንግሥቱንና ጽድቁን እንድንወርስ የእግዚአብሔር ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን ጸጋና በረከት ከሁላችን ጋር ይሁን።